በአማራና ቅማንት ህዝቦች መካከል የተፈጠሩትን ችግሮች ለመፍታት የሰላም የምክክር መድረክ በጎንደር ከተማ ተካሂደዋል። በመድረኩ 20 የሰላምና የአስታራቂ ኮሚቴ ተቋቁሟል። አዲሱ ተስፋዬ።
በሁለቱ ወንድማማችና ቀደምት ህዝቦች መካከል የተፈጠረውን የሰላም እጦት ወደ ተሻለ ደረጃ ለማምጣት የአማራና ቅማንት ህዝቦች ውይይታቸውን አድርገዋል። የአማራና የቅማንት ህዝቦች ተከባብረውና ተዋልደው በጋራ የሚኖሩ ህዝቦች ናቸው። አማራና ቅማንት ተለያይተው አያውቁም። በጋራ ተጠቃሚነት የተመሰረቱ ማህበረሰቦች መሆናቸውን የሚያደናቅፉ ኃይሎች ያደረጉት ሴራ ነው ሲሉ ተሳታፊዎች ተናግረዋል።
ማስተማሩ ነው የሚበልጥ እንጂ መነቃቀፉ የሚጠቅም አይደለም። እኔ አሁን አማራ ነኝ፣ ወንድሜ ቅማንት ነው። አስወጥቼ ብሰደው የእሱ ሞራል ብቻ ነው፣ የቤተሰብ ሞራል እኮ አብሮ ይመታል። ያለ ፍርድ አንድን ሰው ውጣ ግባ አይባልም።
ለምሳሌ ሁለት ሀገሮች ሲጣሉ ወደ ጠላትነት ሲገቡ ምክንያት አላቸው። እኛም ግጭት ውስጥ እንደ ሀገር ግጭት ውስጥ ያሳለፍናቸው ጊዜዎች አሉ፣ ምክንያቶች አሉ። በእነዚያ ምክንያቶች ግጭቶች ይፈጠራሉ። አማራና ቅማንት ምን ምክንያት አለ ተብሎ ሲመረመር scientifically ሲታይ ይሄ ነው ተብሎ ሊነሳ የሚችል ሊያጋጭ የሚችል ምክንያት የለም።
በአማራና ቅማንት ህዝቦች እየተፈጠሩ ያሉ ችግሮችን ለመፍታት 20 አባላት ያሉት የሰላም ኮሚቴ ተቋቁሟል። የሰላም ኮሚቴው በሁለቱ ህዝቦች መካከል በገጠርና በከተማ ነዋሪዎች የሚፈጠሩ ብሔር ተኮር ችግሮችን በምክክር በመፍታት ህዝቦችን ቀደምት ወደ ነበሩበት የአንድነትና የአብሮነት መስመር ለማምጣት መቋቋሙ የኮሚቴው አባል የሆኑት አቶ ጸጋዬ ተስፋውን ይናገራሉ።
ቅማንትና አማራ በሚል የቅማንት የማንነትና የራስ አስተዳደር ጥያቄ በተነሳ አንዳንድ አስቸጋሪ የሆኑ እኩይ ተግባር ያላቸው ሰዎች በሁለቱ መሀል እየወሰለቱ ትልቅ ችግር እየተፈጠረና ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ችግር ላይ ሊደርስብን ሊያንጃብብን ስለሆነ ይህ አብረን በበቀልነ ሰዎች አንድ ላይ አብረው በበቀለ ሰው ምንም ልዩነት በሌለነ መካከል ይህ ችግር ሊፈጠር መቻል የለበትም በሚል ያው በራሳችን ፍላጎት የተነሳሳ team አዘጋጀነ። በዛ መሰረት ያው ከማህበረሰቡ ጋር ለመቀላቀል ዝግጅት አደረግነ። ባለበተኝ ማህበረሰቡ ባለበት በተወሰኑ ሰዎች የኮሚቴ ምርጫ አካሄድነ።
ሌላኛው የኮሚቴው አባል አቶ ብርሃኑ ይመር እንደተናገሩት በተለያዩ የጎንደር አካባቢዎች በሁለቱ ህዝቦች መካከል ያሉትን ልዩነቶች በመፍታት ወደ አንድ ማምጣትና አንድነታችን ማስቀጠል ነው ብለዋል።
በተለያየ አመለካከት ያው ጥቅሙን ያልተረዱ፣ አስተሳሰቡን ግልጽ ያልሆነላቸው ሰዎች ሊሆኑ ይችላሉ ይሄን ሊያደርጉ የሚችሉት። ስለዚህ በተቻለ መጠን በየአካባቢው ሰው ተረጋግቶ እንዲኖር፣ ጥያቄም ካለ በሰላማዊ መንገድ እንዲፈታ፣ ልዩነቶችም ቢሆን በሀሳብ ትግል እንዲደረግባቸው ነው እንጂ የኃይል ሚዛን አይቶ ወዳልተፈለገ ነገር መግባት ውጤቱ የሚሆነው በዚህ ጉዳይ ላይ ምንም የማያውቁት ሰዎች ነው የሚጎዱት። ስለዚህ ችግርም እንኳን ካለ በውይይት ሊፈታ የሚችልበትን እድል ነው መፍጠር የሚያስፈልገው። ስለዚህ የኛ ሚና የሚሆነው እዚህ አካባቢ የመጀመሪያው መድረክ መፍጠር ነው። መድረክ መፍጠር የችግሩ ባለቤት ችግሩ ምን ያክል ማን እንደሚወክል ግልጽ ሆኖለት የእሱም ድርሻ ምን እንደሆነ አውቆ ስለዚህ ከግጭት ምንድን ነው የማገኘው ጥቅም የሚለውም በግልጽ እንዲረዳ ማድረግ ነው። ከተረዳ ሰው ግጭት ማንም አይፈልግም፣ መፈናቀል ማንም አይፈልግም። ሳይገባው ግን ሰው በሰማው መጠን ብቻ ባለው መረጃ መጠን ብቻ ስለሆነ የሚወስነው ያን እንዳይሆን በተቻለ መጠን ሁሉም በውይይት ወደ መድረክ እንዲመጣና ችግሩን ከዛ angle ለመፍታት ነው።
የሰላሙ የምክክር መድረክ በሃይማኖት አባቶች ተጀምሮ በሃይማኖት አባቶች የሰላም ጸሎት ተጠናቋል።